ሻሎም። Seven Spirit ን የሚለው ቴሌቪዥን ስያሜ ከራእያችንና ከተሰጠን መለኮታዊ ተልእኮ አንጻር የወጣ ስም ነው። ይሄ ደግሞ የሆነበት ምክንያት እግዚአብሔር አምላክ በመጨረሻ ዘመን በሰባቱ መንፈስ እንቅስቃሴ ዓለምን እንደሚደርስ ሲነግረን ከኢትዮጵያ የሚነሳ ትውልድ አለ። ያ ትውልድ የሚሄድበት የመንፈስ አሰራር Seven Spirit ይባላል። ልክ እንደ Pentecostal movement፣ እንደ Faith movement፣ እንደ የተለያዩ movement ኦች ኢትዮጵያ ለዓለም ይዛ የምትሄደው አንድ እንቅስቃሴ አለ ብለን እናምናለን። በቤተ ክርስቲያን ታሪክ ውስጥ የነበረ በጥንት ዘመን ግን ባለፉት የቤተ ክርስቲያን የጨለማ ዘመኖች ተደፍኖ የነበረ፣ አሁን ቤተ ክርስቲያን ወደ ፍጹምነት ወደ ሙሽራነት የምትመጣበት ጊዜ ነውና በዚህ ጊዜዋ ላይ ኢትዮጵያ የመጨረሻውን የእግዚአብሔርን አጀንዳ ከሚሰሩ አገሮች አንዷ እንደሆነች በጂኦግራፊ ስለምናምን፣ ማመን ብቻ ሳይሆን ይሄን movement ይሄንን እንቅስቃሴ እግዚአብሔር በመጨረሻው ዘመን የሚሰራበት የእንቅስቃሴ አይነት ማለት ነው ወደ ዓለም ማስተዋወቅ ስላለብን Seven Spirit የመጨረሻው የእግዚአብሔር እንቅስቃሴ ነው። ስለዚህ ኢትዮጵያ ደግሞ እስካሁን ድረስ የተለያዩ movement ኦችን ስትቀበል ኖራለች። ወደ ዓለም እንሄዳለን ስንል ይዘን የምንሄደው እግዚአብሔር በእኛ ጊዜ፣ በእኛ ዘመን፣ በትውልድ ውስጥ በሰጠን ራዕይና ሀሳብ ሊሰራ ያለው እቅድና አጀንዳ አለ። ስለዚህ ያ የመጨረሻው አጀንዳ Seven Spirit ነው ወይንም ሰባቱ የእግዚአብሔር መናፍስት የሚለው ነው። ሰባቱ መንፈሶች ምንድን ናቸው የሚል ጥያቄ፣ ሰባቱ መንፈሶች በመጽሐፍ ቅዱሳችን የተቀመጡበት መጽሐፍ ቅዱሳዊ ሀሳብ አንዱ መንፈስ ቅዱስ በተለይ በክርስቶስ ሙላት ላይ፣ በክርስቶስ መንግስታዊ አገዛዝ ወይንም መንግስታዊ ስልጣን ላይ የመለኮት ሙላት የተገለጠበት የህይወት ስርዓት በሰባቱ መንፈሶች ነው። ይህንን መጀመሪያ የምናገኘው እኛም በራእያችን ላይ ያስቀመጥነው ሀሳብ ትንቢተ ኢሳይያስ ምዕራፍ 11 ላይ ያለው ነው። ትንቢተ ኢሳይያስ ምዕራፍ 11 ላይ የተቀመጠው ቃል እንደዚህ ይላል። ከእሴይ ግንድ በትር ይወጣል። ስለ መንግስት ነው የሚያወራው። ከስሩም ቁጥቋጦ ያፈራል ይላል። ይሄ ማለት ከእሴይ ግንድ በትር መንግስት ይወጣል፣ ከስሩም ቁጥቋጦ ያፈራል። ስለዚህ ቁጥቋጦ ዘካርያስ እነሆ ቁጥቋጦ የሆነ የሚነግስም ካህንም የሚሆን ብሎ ትንቢተ ዘካርያስ ላይ ዘካርያስ በግልጽ አስቀምጦታል። መጽሐፍ ቅዱሳችን ውስጥ ስለዚህ ቁጥቋጦ ስለሚባለውና ከእሴይ ግንድ ስለሚወጣው በትር የዳዊት መንግስትን ስለሚያመላክተው ስለ ክርስቶስ ኢየሱስ ይናገራል። ክርስቶስ ኢየሱስ በመንግስቱ ስልጣን የሚገዛበት የመንግስት አሰራርና ኃይል ቀጥሎ ያሉት የመንፈስ አይነቶች ናቸው ብሎ ያስቀምጣቸዋል። ከእሴይ ግንድ በትር ይወጣል፣ ከስሩም ቁጥቋጦ ያፈራል። የእግዚአብሔር መንፈስ the Spirit of the Lord ይለዋል። የመጀመሪያው መንፈስ the Spirit of the Lord ነው፣ የጌታ መንፈስ። ይሄ የጌታ መንፈስ የሚባለው የመጀመሪያው መንፈስ በሉቃስ ምዕራፍ 4 ላይ ጌታ ኢየሱስ አገልግሎት ሲጀምር የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ እግዚአብሔር ቀብቶኛል አለ። ይሄ ማለት ምን ማለት ነው? የመጀመሪያው መንፈስ the spirit of deliverance ወይንም ከጨለማ ዓለም ከእስራት ነፃ የወጣንበት የወንጌል የምስራች ብለን የምንጠራው መንፈስ ነው። ይሄ ለዓለም ሁሉ ለሰው ልጆች ሁሉ የደህንነት መላክ የመገለጥ ምስጢር የሆነው መንፈስ ነው። ይሄንን መንፈስ የመጀመሪያው መንፈስ the Spirit of the Lord የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌል እንድሰብክ፣ ለታሰሩ መፈታት፣ ለዕውሮች ማየት፣ የተጠቁትን ነፃ አወጣ ዘንድ፣ የተወደደውን የጌታን ዓመት እሰብክ ዘንድ ይላል። ይሄ የጸጋ ወንጌል ብለን የምንጠራው በክርስቶስ ኢየሱስ ላይ የነበረው የመጀመሪያው የደህንነት መንፈስ ነው። ደህንነት የተቀበልንበት ማለት ነው። ከዛ ቀጥሎ የጥበብ መንፈስ፣ ጥበብና ማስተዋል ብሎ ሁለቱን አንድ ላይ ይጠቅራቸዋል። ግን የጥበብ መንፈስ አለ። ይሄ የጥበብ መንፈስ ትርጓሜው የእግዚአብሔር ጥበብ የሆነው አሁንም በክርስቶስ መንግስት ውስጥ የመጀመሪያ የሚሰራው ጥበብ አዲስ ኪዳናዊ ጥበብ እምነት ነው። አንዳንድ ጊዜ ጥበብ ብለን ስናወራ ስለ ይሄ wisdom መክብብ መጽሐፍ ላይ ስላለ wisdom ወይንም wisdom ስራን ያቀላል አደራረግ ነው የምንለውን ሐሳብ የምንተረጉመው ከድርጊትና ከአሰራር አንጻር ነው። ነገር ግን አዲስ ኪዳናዊ ጥበብ ወይንም አዲስ ኪዳናዊ የጥበብ ሚስጥር እምነት ነው። በአንደኛ ቆሮንጦስ ምዕራፍ 1 ቁጥር 18 ጀምሮ የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ለምንድን የእግዚአብሔር ኃይል ነው ሲል ጳውሎስ ቀጥሎ በሚጠፉትና በእኛ መካከል ያለውን ልዩነት ሲያስቀምጥ የጥበብ ጉዳይ ነው። የዚህ ዓለም ጥበበኞች፣ የዚህ ዓለም መርማሪዎች፣ ጸሐፊዎች ይልና አላወቁትም ጌታን። እኛ ግን በስብከት ሞኝነት የምናምን የእግዚአብሔር በጎ ፈቃድ ሆኗል ለመዳን ይላል። የምንድን ሰዎች በስብከት ሞኝነት የምናምን ነው። ያ ደግሞ የእግዚአብሔር ጥበብ ነው። So የእግዚአብሔር ጥበብ መጽሐፍ ቅዱሳችን ግሪኮች ጥበብ ይሻሉ፣ አይሁዶች ምልክትን ይፈልጋሉ፣ እኛ ግን የተሰቀለውን ክርስቶስ እንሰብካለን ብሎ ስለ ጥበብ ሲያስቀምጥ ምን ይላል? የእግዚአብሔር ጥበብና የእግዚአብሔር ኃይል ክርስቶስ ኢየሱስ ነው ይላል። ስለዚህ በክርስቶስ ላይ የሚሰራው ወይንም በመንግስት ውስጥ operate የሚያደርገው መንፈስ ሁለተኛው መንፈስ ማለት ነው የጥበብ መንፈስ ነው። ስለዚህ የጥበብ መንፈስ ሁለተኛ መንፈስ ሆኖ በመጽሐፍ ቅዱሳችን ላይ ተቀምጧል። ሶስተኛው የማስተዋል መንፈስ ነው። ማስተዋል የሚለውን ቃል ስትመለከቱ ማስተዋል የሚባለው ነገር የሚፈታው ወይንም ማስተዋል የሚለው ቃል ወደ ፍቺ ስናመጣው የነገሩን original ና destiny በሐሳብ ዓለም መረዳት፣ ማወቅ፣ ማየት ማለት ነው። ይሄ የማስተዋል መንፈስ የምንለው ክፉና ደግን ለመለየት የሚያስችል ልቦና ላይ ወይንም maturity ላይ ሲደረስ ማለት ነው። ታውቃላችሁ ክርስትናችን ከደህንነት ይጀምራል። በእምነት ህይወት ልምምድ አለ። ከዛ በኋላ ሰዎች አድገው ክፉና ደግን መለየት መቻል አለባቸው። ጳውሎስ በዕብራውያን መጽሐፍ ላይ ሲያስቀምጠው ምን ብሎ ነው የሚያስቀምጠው? በዕብራውያን ምዕራፍ 5 ላይ ክፉና ደግ ለመለየት የሚያስችል ልቦና ላለው ግን የጽድቅ ቃል ነው ይላል። ምዕራፍ 5 ከቁጥር 12 አካባቢ ላይ 13 እና 14 ላይ እንዴት ነው የምንረዳው ሲባል ክፉና ደግ ክርስቲያን ወደ መለየት maturity ወይንም ወደ ሕፃንነትን ወደ መሻር ሲመጣ የማስተዋል መንፈስ ውስጥ operate እያደረገ ነው ማለት ነው። ስለዚህ በማስተዋል መንፈስ ደረጃና አስተሳሰብ ላይ ሰው ሲደርስ ህይወቱ ከሕፃንነት ወራት እየወጣ ይሄዳል ማለት ነው። በኋላ ሰባቱን መንፈሶች በደረጃና በመልክ እንዴት በቤተ ክርስቲያን እንደሚሰሩ አሳያችኋለሁኝ። በአራተኛ ደረጃ የምክር መንፈስ የሚለው ነው። የምክር መንፈስ ማለት ስለ ምክር ስናወራ ሐዋርያው ጳውሎስ በሐዋርያት ሥራ ምዕራፍ 20 ላይ የእግዚአብሔርን ምክር የሚገባችሁን ሁሉ ሰጠኋችሁ ይላል። የእግዚአብሔር ምክር የእግዚአብሔር ትምህርት ነው። የትምህርት መንፈስ ማለት ነው። የትምህርት መንፈስ ማለት guidance spirit፣ Counseling፣ ምክር ባለበት ድል አለ። በእግዚአብሔር አሰራርና ባህሪ መጠቀም ማለት ነው። ይሄ መንፈስ ታውቃላችሁ፣ የምክር መንፈስ ሲመጣ የምክር መንፈስ አቅጣጫ ይሰጣል፣ ያስተምራል፣ ይገስጻል፣ ሰዎችን በእግዚአብሔር ባህሪና አኗኗር እንዲኖሩ ያደርጋል። የመጀመሪያ the spirit of salvation የጌታ መንፈስ፣ the spirit of faith የክርስትና የህይወት መጀመሪያ፣ the spirit of understanding ክፉና ደግ መለየት። ክፉና ደግ የለየ ሰው በእግዚአብሔር ምክር የሚኖር ሰው ነው። አራተኛው መንፈስ ወደ እግዚአብሔር ምክር የሚያደርሰን ነው። የእግዚአብሔር ምክር ደግሞ በህይወታችሁ ላይ ወደ destiny ያችሁ፣ ወደ ህይወት ዓላማችሁ፣ ወደ ራእያችሁ እንድትገቡ አቅጣጫ የሚሰጥ መንፈስ ማለት ነው። የምክር መንፈስ ያርፍበታል ይላል። ቀጥሎ ሲናገር የኃይል መንፈስ ይላል። ስለ ኃይል መንፈስ ስናወራ የኃይል መንፈስ ተብሎ የሚጠራው ኃይል የሚባል ይሄ power ብለን የምናስበው አይደለም። አዲስ ኪዳናዊ ኃይል መጽሐፍ ቅዱሳችን የጌታ የኢየሱስ ክርስቶስ ስም እንደሆነ ይነግረናል። ስለ ኃይል መንፈስ ስናይ የጌታ ስም ክብር መገለጥ መንፈስ ነው። መጽሐፍ ቅዱሳችን በፊልጵስዩስ ምዕራፍ 2 ላይ ጉልበት ሁሉ ለስሙ ይንበረከካል ይላል። ኃይል ማለት the ability to do ማለት ነው። የማድረግ ብቃት ማለት ነው። እስኪ እንመልከተው። የደህንነት መንፈስ the spirit of the Lord፣ የእምነት መንፈስ ሰዎች ከእግዚአብሔር ጋር ህብረት የሚጀምሩበት፣ የማስተዋል መንፈስ ክፉና ደግ የሚለዩበት፣ የምክር መንፈስ አቅጣጫና ምሪት የእግዚአብሔርን ባህሪ የሚለማመዱበት፣ የኃይል መንፈስ የማድረግ ህይወት ማለት ነው። ጳውሎስ ሲናገር በቆላስያስ ላይ የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉ ይላል። ክርስትናችን ኃይል ተቀብያለሁ ካልን ኃይሉ የኢየሱስ ስም ነው። ሌላ ኃይል የለም። ኢየሱስ ሰጥቶን የሄደው ስሙን ብቻ ነው። ሌላ ነገር ሰጥቶን አልሄደም። ሐዋርያት ሥራን ብትመለከቱ ሐዋርያት በስሙ ይሰብኩ ነበር፣ በስሙ የኃጢአት ስርየት ነበር፣ በስሙ ይፈውሱ ነበር። በምን ኃይል ይሄንን ሽባ አስነሳችሁ ሲባሉ ሐዋርያት ሥራ ምዕራፍ 3 የመለሱት መልስ እናንተ በሰቀላችሁት በናዝሬቱ ጌታ በኢየሱስ ስም ይህ ሰው በፊታችሁ ፍጹም ጤና አገኘ ይላሉ። ስለዚህ የኃይል መንፈስን ነው። የኃይል መንፈስ የኢየሱስ ክርስቶስ ስም፣ ስልጣን፣ ክብር መንፈስ ነው። ስለዚህ የኢየሱስ ስም በድርጊት በመሃላችን በአምስተኛው መንፈስ ይገለጣል ማለት ነው። ስድስተኛው መንፈስ የእውቀት መንፈስ ነው። የእውቀት መንፈስ ቅድም የጥበብ መንፈስ ብዬ የጥበብ መንፈስ አዲስ ኪዳናዊ አስተሳሰብ የጥበብ መንፈስ እምነት ነው ብዬ ተናግሬያለሁ። አሁንም የእውቀት መንፈስ በአዲስ ኪዳን አስተሳሰብ የእውቀት መንፈስ ሊመጣ ስላለው ዓለም የሚሆን የህይወት ስርዓትና እውቀት መረዳትን፣ የኋላችንን እየረሳን በክርስቶስ ኢየሱስ የተያዝንበትን ለመያዝ የምንዘረጋበት የህይወት ስርዓት ነው። የእውቀት መንፈስ ብዙዎቻችን ስለ እውቀት ስናስብ ያው እውቀት እውቀት ነው። Secular ዓለምም ላይ እውቀት አለ። እውቀት አንድን ነገር ማወቅ ተብሎ ነው የሚጠራው። ቤተ ክርስቲያን ግን እውቀቷ የመለኮት ራእይ እውቀት ነው። ድንገት እውቀት ብለን ከዘፍጥረት እስከ ራእይ ድረስ ጥቅስና Bible ማነብነብ እውቀት መስሎን ወይንም theologically በሰው ልጅ አይምሮ ከፍተኛ የመጽሐፍ ቅዱስና የታሪክ ጥናት ማድረግ ክርስቲያናዊ እውቀት ነው ብለን ካሰብን የእውቀት መንፈስ ላይ ገና አልደረስንም ማለት ነው። የእውቀት መንፈስ ሲገለጥ በክርስቶስ ኢየሱስ ያለውን የእግዚአብሔርን ፈቃድ ማወቅ ነው አዲስ ኪዳናዊ እውቀት። ይሄ ደግሞ ማለት በዙፋኑ ላይ የተቀመጠው ምን ሊያደርግ እንዳለ ማወቅ ነው። በዙፋኑ ላይ የተቀመጠው ምን እንዳዘጋጀ ማወቅ ነው። ይሄ የትንሣኤ ዓለም እውቀት ነው።
ስለ አዲስ ሰማይ፣ ስለ አዲስ ምድር፣ ስለ ሊመጣ ስላለው ሚስጥር፣ የክርስቶስን ሚስጥር እንዴት እንደማስተውል ተመልከቱ እንዳለ ጳውሎስ፣ ይሄ በክርስቶስ የሚገኝ እውቀት ነው። ክርስቶስ ኢየሱስ በዚህ ዓለም ላይ ስለተቀበረበት መቃብር፣ ዳዊት ስለነበረበት ዘመን ጥናት፣ ስለ ምናምን፣ ስለ አንድ ማህበረሰብ ደብዳቤ ሲጻፍላቸው ስለነበረ ባህልና አስተሳሰብ ያለ እውቀት አይደለም። በክርስቶስ ያለ እውቀት፣ የክርስቶስ ሞት ምን አመጣ፣ የክርስቶስ ትንሣኤ ምን ፈጥሮልናል የሚለው እውቀት ነው። መንፈስ ቅዱስ ሲመጣ መንፈስ ቅዱስ ሊነግረን የሚችለው ስለመጣበት ዓለም፣ ስለከበረው ስለ ክርስቶስ ኢየሱስ ነው። ስለ ሌላ ነገር መንፈስ ቅዱስ ሊነግረን አይችልም። ስለዚህ የእውቀት መንፈስ ብለን የምንጠራው፣ የእውቀት መንፈስ ተብሎ በመጽሐፍ ቅዱስ ውስጥ በአዲስ ኪዳናዊ አስተሳሰብ የተቀመጠው የክርስቶስ ኢየሱስ መንግስት መምጣት ውስጥ ያለውን ወይንም የአዲስ ፍጥረት ዓለምና የሕይወት ስርዓት እውቀት ነው። ለዚህም ነው የመጀመሪያው የደህንነት መንፈስ the Spirit of the Lord፣ ጌታ ወንጌልን ለዓለም የሰበከበት፣ ለታሰሩ መፈታት ያለው። ቀጥሎ ያለው የ Spirit of wisdom፣ የእምነት መንፈስ፣ ቀጥሎ ያለው the Spirit of understanding፣ ክፉና ደግን የመለየት ወደ maturity የምንገባበት መንፈስ፣ አራተኛ the Spirit of counseling፣ የእግዚአብሔር ምሪትና የህይወት አቅጣጫ፣ የእግዚአብሔርን character ኦች የምንማርበት፣ እግዚአብሔርን መምሰል፣ the Spirit of power፣ የጌታ ኢየሱስ ክርስቶስ ስም የማድረግ ብቃት መንፈስ፣ the Spirit of knowledge፣ ሊመጣ ያለውን ዓለምና የእግዚአብሔርን ልብ ማወቅ መንፈስ፣ the Spirit of fear of the Lord ይላል። የመጨረሻው እግዚአብሔርን የመፍራት መንፈስ ያርፍበታል ይላል። እግዚአብሔርን የመፍራት መንፈስ የሚለው ቃል ትርጉሙ በአዲስ ኪዳን የእግዚአብሔር መቅደስ መሆን ማለት ነው። አንድ ሰው the Spirit of the Lord ላይ ከደረሰ፣ እግዚአብሔርን የመፍራት መንፈስ ላይ ከደረሰ የሚሆነው ይሄ ነው። ሰውየው የእግዚአብሔር መቅደስ ይሆናል። ተመልከቱት። በሁለተኛ ቆሮንጦስ ምዕራፍ 6 ላይ ጳውሎስ ይጀምርና ሐሳቡን እናንተ የሕያው እግዚአብሔር ቤተ መቅደስ ናችሁ፣ እግዚአብሔር በእናንተ ውስጥ ይኖራል ብሎ ምዕራፍ 6ን ሁለተኛ ቆሮንጦስ ከጨረሰ በኋላ ልክ ምዕራፍ 7 ሲጀምር ወንድሞች ሆይ ይህንን የሚያህል መቅደስ የመሆን ማለት ነው፣ ይህንን የሚያህል የተስፋ ቃል ካለን፣ የተስፋ ቃላችን ምንድን ነው? እግዚአብሔር በእኛ እንዲኖር ነው የተስፋ ቃሉ። ይህንን የሚያህል የተስፋ ቃል ካለን እግዚአብሔርን በመፍራት ቅድስናን ፍጹም እያደረግን ስጋንና መንፈስን ከሚዋጋ ክፉ ምኞት እንራቅ ይላል። በምን መንፈስ ነው ይህንን ተስፋ አካል ምናስይዘው? እግዚአብሔርን በመፍራት ነው። ስለዚህ the spirit of the fear of the Lord ተብሎ የተጻፈው የጌታን የመፍራት መንፈስ የተባለው እግዚአብሔር መቅደስ ሆነን ምንጨርስበት ወይንም ሙሽራይቱ ወደ ፍጻሜ የምትመጣበት ነው። ታውቃላችሁ፣ ሰባተኛው መንፈስ operate ማድረግ ሲጀምር በመጽሐፍ ቅዱሳችን ውስጥ ቤተ ክርስቲያን ወደ ፍጹምነት ትመጣለች። ሰባቱ መንፈሶች የሚሰሩበት የመጽሐፍ ቅዱስ ክፍል ወይንም የመጽሐፍ ቅዱስ ሰባት ይሄ አሁን ያልከው ትንቢተ ኢሳይያስ ላይ ያለው የክርስቶስ መንግስት በእውነት አንተ እንዳልከው ነው ዘላለም። እቺን እዚህ ኢሳይያስን ይዘ ነው ይህንን ሁሉ የምትለው አይደለም። ትርጉሙን እንዲገባን ነው ከመጀመሪያ የተነሳሁት። ነገር ግን የዳዊት መንግስት የሆነው የክርስቶስ ኢየሱስ የጌታችን መንግስት የተመሰረተው በእነኚህ ሰባት መንፈሶች እንቅስቃሴ ላይ ነው። ሰባቱ መንፈሶች እንቅስቃሴ ደግሞ በመጽሐፍ ቅዱስ ውስጥ ስለ ሰባቱ መናፍስት እስኪ የተወሰኑ ጥቅሶችን ከኔ ጋር እንመልከት። ሰባቱ መንፈሶች የምላችሁ ይሄ የምታዩት መቅረዝ ነው። ይሄ መቅረዝ ሰባቱ መንፈሶችን ይወክላል። በብሉይ ኪዳን በመቅደስ ውስጥ በቅድስት በሚባለው ስፍራ ሰባቱ መቅረዞች ይለዋል መጽሐፍ ቅዱስ በፍጹም ብርሃናቸው ሳይጠፋ ዘወትር እያበሩ በቅድስት ውስጥ ይኖሩ ነበር ይላል። ይሄ ማለት ቅድስት የካህናት አገልግሎት፣ ቅድስት የካህናት ዘወትር አገልግሎታቸውን እየፈጸሙ በዚያ የሚመላለሱበት ነው። አደባባይ የሚባለው ሕዝቡ ሁሉ የሚገባበት ነው። እንግዲህ የክርስቶስ መንፈስ በቅድስት ውስጥ እንዳለ እናውቃለን። ይሄ ማለት የቤተ ክርስቲያን አገልግሎት እየሰጠች ያለችው በኃይል አይደለም፣ በብርታት አይደለም፣ በመንፈስ ቅዱስ ነው። ያለ መንፈስ ቅዱስ ቤተ ክርስቲያን ምንም ናት። ራሷ ቤተ ክርስቲያን የሚለውን ስያሜ የምትይዘው ቤተ ክርስቲያን ተብላ ስለተጠራች አይደለም። ቤተ ክርስቲያን የክርስቶስ መንፈስ አካል ሙላት ነው። መጽሐፍ ቅዱስ የእሱ ሙላት ናት ብሎ ያስቀምጣታል። ስለዚህ ይሄ ማለት ሰባቱ መቅረዞች የመንፈስ ቅዱስ መገለጥ ናቸው። ከመንፈስ ቅዱስ መገለጥ ጋር ነው የሚያያዘው የሰባቱ መንፈስ እንቅስቃሴና ሙላት። ሌላ መንፈስ አይደለም የምናወራው፣ ነገር ግን በሰማይ ላይ wow ወገኖቼ፣ ስለ ሰባቱ መንፈሶች ስለ መለኮት ሕይወት ብታጠኑ እንዴት ድንቅ የሆነ ምስጢር እንዳለው ታያላችሁ። ይሄ መቅረዝ የእግዚአብሔር መገለጥ ነው። እስኪ በትንቢተ ኢሳይያስ ነው በትንቢተ ዘካርያስ ላይ እንሂድና ምዕራፍ 4 ላይ ሁላችን ስለምናውቀው አንድ favorite ስለሆነ ጥቅስ እንመልከት። ምዕራፍ 4 ሙሉን መጥቀስ ትችላላችሁ። ከእኔ ጋር ይነጋገር የነበረው መልአክ መልሶ ከእንቅልፍ እንደሚያነቃ ሰው አነቃኝ። እርሱም የምታየው ምንድን ነው አለኝ። እኔም እነሆ ሁለንተናው ወርቅ የሆነ መቅረዝ፣ ልክ እንደዚህ ወርቅ የሆነ መቅረዝ አያለሁ። ሁለንተናው ወርቅ የሆነ መቅረዝ አያለሁ። መቅረዝ ነው ያየው። ሁለንተናው ደግሞ ወርቅ ነው። ስለ ወርቅ፣ ስለ መለኮት ተምሳሌትነት በብሉይ ኪዳን የነበረ መገለጥ በግልጥ ይነግረናል። ወርቅ የመለኮት የመገለጥ ስርዓት እንደሆነ ያስቀምጥልናል። በብሉይ ኪዳን የነበረው መቅደስ ውስጥ በቅድስተ ቅዱሳን ውስጥ የተሰሩ ነገሮች ሁሉ ሙሉ በሙሉ ሰማያዊ ከሆኑ በወርቅ ነው የሚሰሩት። ምክንያቱም ወርቅ የሰማያዊው መገለጥ ምሳሌ ስለሆነ ማለት ነው። ስለዚህ በሌላ አማርኛ ሁለንተናው ወርቅ የሆነ ሲል ትርጉሙ fully መለኮት፣ ፍጹም መለኮት የሆነ ነው ማለት ነው። መቅረዙን የሚወክለው figurative መገለጥ፣ ስዕላዊ መገለጥ ነው። ለምሳሌ ክርስቶስ ኢየሱስ በሰማይ ላይ የታረደ በግ ሆኖ አይተነዋል። ያ የታረደው በግ ኢየሱስ ክርስቶስ person ሰው እንደሆነ እናውቃለን። በሰማይ የታረደ በግ ነው ሲል መስዋዕትነቱን፣ ቤዛነቱን፣ በደሙ የዋጀንን ራእይ መጽሐፍ ምዕራፍ 5 ላይ ቁልጭ አድርጎ ያስቀምጥልናል። እንደ በግ ነው የቆጠረው፣ መስዋዕትነትን ያሳየው። ወደ ሌላ ቦታ ስንሄድ ደግሞ አንበሳ ብሎ ስለ ይሁዳ አንበሳ በግልጥ ይነግረናል። ስለ ይሁዳ አንበሳ ሲነግረን ስለ ክርስቶስ ኢየሱስ እየነገረን ያለው ስለ ንጉስነት፣ ስለ ኃይሉ፣ መንግስቱ ሁሉን እንደምትገዛ ነው። ስለዚህ figuratively ክርስቶስ መስዋዕታችን ነው። ክርስቶስ ንጉሳችንም ነው። ሁሉን የሚገዛም ነው። ከይሁዳ ነገድ የሆነ አንበሳ ተብሎ ተጽፏልና ነው። አሁንም መንፈስ ቅዱስ በ figurative መገለጥ የወይን ጠጅ ተብሏል። የሕይወት ውሃ ወንዝ ተብሏል። እርግብ አምሳል ሆኖ መጥቷል ይላል። በተለያየ መልክ ቅባት ሆኖ ዘይት ሆኖ መንፈስ ቅዱስን ይገልጠዋል። መንፈስ ቅዱስ ከሚገለጥበት figurative ስዕል አንዱ ሰባቱ መቅረዞች፣ መቅረዙ ተብሎ የተጠራው ስለ መቅረዙ ነው። መቅረዙ በትክክል የሚያመላክተው መንፈስ ቅዱስን ነው። ሙሉ ለሙሉ ፍጹም መለኮት ነው። እኛ በስላሴ እናምናለን። በስላሴ መገለጥም በ figurative ም በሕይወትም ኃይል በማይታየውም በሚታየውም በሚሰርጸውም እናምናለን። ስለዚህ መንፈስ ቅዱስ ከቤተ ክርስቲያን ጋር አንድ የሆነ የአካል ውህደት ያለው ማንነት ስለሆነ መቅረዙን ቁልጭ አድርጎ ያስቀምጠዋል። ተመልከቱ። ይሄ መቅረዝ በራእይ መጽሐፍ ምዕራፍ 1 ላይ ጌታ ኢየሱስ ክርስቶስ በመንግስቱ ስልጣን ወይንም በሙሉ ግርማ ክብሩ ፊቱ እንደ ፀሐይ ያበራ፣ ጸጉሩ እንደ በረዶ ነጭ ሆኖ፣ እግሩ የጋለ ናስ ሆኖ፣ ዓይኑ የእሳት ነበልባል ሆኖ፣ ከአፉ ሰይፍ እየወጣ፣ ደረቱን በወርቅ ጥሩር ለብሶ ወገቡን ታጥቆ ሲገለጥ ድምፁ እንደ ብዙ ውሆች ድምፅ ሆኖ የት ተገለጠ ይላል። የት ነው የተገለጠው? ይሄ በመለኮት ሙላት የተገለጠ ኢየሱስ ክርስቶስ የት ተገለጠ ይላል። ራእይ መጽሐፍ ምዕራፍ 1 በሰባቱ የወርቅ መቅረዞች መካከል ይላል። ክርስቶስ ራሱን ለዓለም አልገለጠም። ክርስቶስ ራሱን የገለጠው በቤተ ክርስቲያን ውስጥ ነው። ስለዚህ ይህ የመንፈስ ቅዱስ መገለጥ በቤተ ክርስቲያን ውስጥ መቅረዙ ነው። ጌታ ኢየሱስ ሰባት ከዋክብት በቀኝ እጁ ይዟል። ደግሞ ሰባቱ የወርቅ መቅረዞች መሃል አለ። መጽሐፍ ቅዱሳችን ሲናገር ጌታ ኢየሱስ ራሱ የተረጎመው፣ ይሄንም በትክክል ስሙኝ። ድንገት ሰዎች ቤተ ክርስቲያን የሚለውን ሐሳብ ሰዎች ብቻ አድርገው ለሚወስዱ universal church የሆነችው ቤተ ክርስቲያን በመንፈስ ቅዱስ ውስጥ ያለች የአካሉ ውህደት አንድ አካል ብለን የምንጠራት የመንፈስ ቅዱስን ተካፍሎትና ማህተም የያዘች የክርስቶስ አካል new creation የሆኑ ሁሉ እንደሆኑ በግልጥ ያስቀምጣል። ስለዚህ ጌታ ኢየሱስ ራሱ ሲተረጉም ለዮሐንስ እንዲህ አለው፣ የሰባቱ ከዋክብት ምስጢርና የሰባቱ የወርቅ መቅረዞች ምስጢር ይሄ ነው። የሰባቱ ከዋክብት ምስጢር የሰባቱ አብያተ ክርስቲያናት መላእክት ናቸው። የሰባቱ የወርቅ መቅረዝ ምስጢር ሰባቱ አብያተ ክርስቲያናት ናቸው። ስለዚህ ምን ማለት ነው? አንደኛ ቆሮንጦስ ምዕራፍ 12 ቁጥር 12ን ብትመለከቱ፣ አንደኛ ቆሮንጦስ ምዕራፍ 12 ቁጥር 12 እንዲህ ብሎ ይናገራል። አንድ አካል እንሆን ዘንድ፣ አካሉ ቤተ ክርስቲያን ነው። አንዱም መንፈስ ጠጥተናል፣ በአንድ መንፈስ ተጠምቀናል። በሌላ አማርኛ መንፈስ ቅዱስን ያልተጠመቀ የክርስቶስ አካል አይደለም። መንፈስ ቅዱስን ያልጠጣ የክርስቶስ አካል አይደለም። አካሉ መንፈስ ነው። አንዱ መንፈስ ጠጥተናል፣ በአንዱ መንፈስ ውስጥ ተጠምቀናል። ስለዚህ Holy Spirit ወይንም ሮሜ መጽሐፍ ምዕራፍ 8 ቁጥር 9 ላይ የክርስቶስ መንፈስ የሌለው እሱ የእሱ ወገን አይደለም እንደሚል የክርስቶስ ወገን ያልሆኑ ከመንፈሱ ያልተጠመቁ የክርስቶስ አካል ያልሆኑ ናቸው ማለት ነው። ስለዚህ ቤተ ክርስቲያን የመንፈስ ቅዱስን አንድነት በአንዱ መንፈስ አንድ አካል ሆነናል ስለሚል መንፈስና ሙሽራይቱ ሊለያዩ እስከማይችሉ አንድ ሆነዋል። ጌታ ኢየሱስ ሙላቴ ብሎ የጠራው እኔንና አንተን የሰው ልጆችን ሳይሆን በመንፈስ ቅዱስ የተሞላነውን የክርስቶስ አካል የሆነውን new creation ሆነን የተጠራነውን እኛን ነው። በመንፈስ ቅዱስ በሚሆን ሕይወት ስለሆነ የተካፈልነው። ስለዚህ እሱ ራስ ነው፣ እኛ አካል ነን፣ እኛም የሱ ሙላት ነን ሲባል ሰዋዊ ማንነታችን አዳማዊ ማንነታችን ሳይሆን የክርስቶስ ሙላት መንፈስ ቅዱስ በእኛ ሆኖ አዲስ ፍጥረት ሆነን ከክርስቶስ ጋር የእግዚአብሔር ልጅነትን የተካፈልንበት የአካል አንድነት ነው። ሙሽራዊቱና መንፈስ አንድ ናቸውና። ስለዚህ ጌታ ኢየሱስ ራሱን በመለኮት ሙላት የገለጠው በቤተ ክርስቲያን ውስጥ በመንፈስ ቅዱስ አማካኝነት ነው። ለዚህ ነው ራእይ መጽሐፍ ምዕራፍ 1 ላይ በሰባቱ የወርቅ መቅረዞች መካከል የሚመላለስ የሚለው። ስለ ሰባቱ መቅረዞች በሌላ ስፍራ ቀጥሎ ስትመለከቱ የዮሐንስ ራእይ ምዕራፍ 2 ላይ ጌታ ኢየሱስ ራሱን ለኤፌሶን ቤተ ክርስቲያን ሲገልጥላት በሰባቱ መቅረዞች መሃል የሚመላለስ እንዲህ ይላል ብሎ ቀጥሎ የኤፌሶን ቤተ ክርስቲያንን ንስሐ ባትገባ መቅረዙን ካንተ ወስዳለሁ ይላል። በሌላ ጊዜ ይህንን ሐሳብ እመለስበታለሁኝ። አሁን ግን ቤተ ክርስቲያን ውስጥ ይሄ መቅረዝ አለ ማለት ነው። ደግሞ እንቀጥል። ራእይ መጽሐፍ ምዕራፍ 4 ላይ ስለ መቅረዙ በግልጥ ይነግረናል። ራእይ መጽሐፍ ምዕራፍ 4 እንደምታውቁት ዮሐንስ ከቁጥር 1 ጀምሮ የተከፈተ ሰማይ ነበር፣ ወደዚህ ውጣ አለኝ፣ ዙፋን አየው፣ በዙፋኑ ላይ ተቀማጭ ነበር፣ ሰምጴርን ይመስላል፣ ቀስተ ደመና ነበረው፣ መለኮት ነው፣ ሌላ ነገር የለውም። መለኮት ነበረ በዙፋን ላይ በዚያ ስፍራ የተገለጠው። ዮሐንስ ያንን ባየበት ቦታ አንድ ነገር ተመለከተ። በዙፋኑ ፊት ለፊት ሰባት የወርቅ መቅረዞች ነበሩ። ሰባቱ የወርቅ መቅረዞች ሰባት መብራቶች ነበሯቸው። በእግዚአብሔር ዙፋን ፊት ያበሩ ነበር፣ ሕይወት ነበረ። መጽሐፍ ሲናገር ይሄንን ሐሳብ እንዴት ብሎ ነው የሚያስቀምጠው? ወገኖቼ እንደዚህ ነው በግልጽ የሚያስቀምጠው። ትርጉሙን ራሱ መጽሐፍ ቅዱሱ ይናገራል። አንዳንዶቻችሁ እየሰማችሁ ይሄ ልጅ በራሱ ነው እንደሚተረጉመው ትላላችሁ። ለምን? ሐሳቡ አዲስ ስለሆነባችሁ። ምክንያቱም አንዳንድ ፌስቡክ ላይ ከተጻፉ ሐሳቦች seven spirit የሚለውን በጣም የሚያስቁ የሚያስቁ ጉዳዮች ሰምተናል። አንዱ የተጻፈው ምን ይላል? አንዱን መንፈስ አልቻልን ደግሞ ሰባት ብሎ መጣ ብለው ተናግረዋል። ሌሎች ደግሞ የእግዚአብሔር መንፈስ አንድ ነው፣ የምን ሰባት መንፈስ ነው ይሄ? አንዳንዶች እንደ ሜትሮሎጂስቶች መገመት የዝናብን ሁኔታ ደመናውን የፈሪሳዊ spirit ብዙ ያወቁ መስሏቸው የሚናገሩ መሪዎችም አሉ። ያለማወቅ ጥፋት አይደለም። ማወቅ ካለብን አሁን እንዲህ እንደምናስተምረው በቅን ልብ ቁጭ ብሎ መጽሐፍ ቅዱስ ይላል አይልም ብሎ መማር ነው። የግድ ዘላለም ስለሆነ ይህንን የእግዚአብሔር መንፈስ ገልጦለት እያስተማረ ያለው አልቀበልም ማለት በጣም ሞኝነት ነው። በእውነት በሕይወትህ ላይ የእግዚአብሔርን ሕይወት ሊያለማምድህ እግዚአብሔርን መምሰል ማለት ነው። ክርስቶስ ጤናማ ቃል ከሆነ ተለማመድ። ካለዛ በትዕቢት ተነፍቷል፣ አንዳችን አያውቅም፣ በቃል መቧጨርን እንደ በሽተኛ ይነፍቃል የሚባሉት ወገኖች ላይ ትወድቃለህ ማለት ነው። ነገር ግን ወደ ትምህርቴ ልመለስ። ራሱ መጽሐፍ ቅዱሱ ሲፈታው ምን እንደሚል ታውቃላችሁ? እንዲህ ይለዋል። እነኚህ ሰባቱ መቅረዞች፣ ሰባቱ መብራቶች፣ ሰባቱ የእግዚአብሔር መናፍስት ናቸው ይላል። በሌላ አማርኛ ሰባቱ መቅረዞች ሰባቱ የእግዚአብሔር መንፈስ መገለጦች ናቸው ማለት ነው። የመንፈስ ቅዱስ መገለጥ ነው። በደንብ አድርጌ picture እንዲኖራችሁ አመጣላችኋለሁኝ። ዙፋን አለ። ከዙፋኑ ፊት መቅረዙ አለ። መቅረዙ ላይ light አለ፣ ብርሃን አለ፣ መብራት አለ ይለዋል። Light አለ ይለዋል። በሌላ አማርኛ የዙፋኑ light፣ light life ነው፣ ህይወት ነው። እግዚአብሔር ብርሃን ነው። በሱ ዘንድ ጨለማ የለም። Holy Spirit the manifestation life of God ነው። መንፈስ ቅዱስ የተገለጠ የዙፋኑ ህይወት ነው። የዙፋኑ ጥበብ፣ የዙፋኑ ማዳን፣ የዙፋኑ ማስተዋል፣ የዙፋኑ ምክር፣ የዙፋኑ ኃይል፣ የዙፋኑ እውቀት፣ የዙፋኑ ቤተ መቅደስ መቅደስ መሆን። አያችሁ፣ ቅድም ከደህንነት መንፈስ the Spirit of the Lord እስከ fear of God እግዚአብሔርን እስከ መፍራት ስንመለከት መጨረሻ ላይ ዙፋኑ ያለበትን መቅደስ ነው የምንሆነው። ያ ደግሞ ሙሉ ብርሃን እንዲኖረን ያደርጋል። ድንገት ቴሌቪዥናችን ላይ ስትመለከቱት seven spirit ካሉ በኋላ የዙፋኑ ሕይወት ይላል። ከስር የተጻፈችው የዙፋኑ ሕይወት የምትለው ይሄ ነው ትርጉሙ። ዙፋኑ አለ፣ የተገለጠው ሕይወት ምንድን ነው? የእግዚአብሔር ልጅ የኢየሱስ ክርስቶስ ሕያውነትን የሚያሳየው ነው። ይሄ የመለኮት መገለጥ ነው። ምዕራፍ 5 ላይ ልውሰዳችሁና መቅረዝ አታገኙም። ምዕራፍ 5 ላይ ስትሄዱ የታረደ በግ ነው ዙፋኑ ፊት ቆሞ የምታገኙት። ታዲያ ይሄ የታረደው በግ እግዚአብሔር ምን ሰጠው? ክርስቶስ ወደ ዙፋኑ ሲገባ መለኮት ምን ሰጠው ለበጉ ለክርስቶስ? ራእይ ምዕራፍ 5፣ ራእይ ምዕራፍ 5 ላይ መጽሐፍ ሲናገር እንደዚህ ይላል። እነሆ እንደታረደ በግ ቆሞ አየሁት፣ ሰባት ቀንዶችና ሰባት ዓይኖች ነበሩት። አሁን መቅረዝ ቀረና በጉ ላይ፣ እላዩ ላይ በጉ ላይ ሰባት ቀንዶች አበቀለ። በጉ ላይ ሰባት ዓይኖች ሆኑለት። ታውቃላችሁ፣ ሰባት የእግዚአብሔር ቁጥር ነው። የፍጹምነት ቁጥር ነው። የእረፍት ቁጥር ነው። ሰባት የእግዚአብሔርን የሕይወት ስርዓት የሚገልጥ ነው። ሰባት ቀንዶች ነበሩ ሲባል it's the kingdom። በዳዊት ከእሴይ ግንድ በትር ይወጣል፣ ቁጥቋጦም ከስሩ ያፈራል፣ ሊቀ ካህንም ንጉስም ሆኖ ይነግሳል አይደል የተባለው? ሊቀ ካህንም ንጉስም ሲሆን ቀንድ ነው ያለው። እነሆ ቀንዱ ይላል። የመንግስት ስልጣን ማለት ነው። ቀንድ ማለት በመጽሐፍ ቅዱስ ውስጥ ሌላ ትርጉም የለውም። የክርስቶስ መንግስት ኃይል። ኦ እንዴት ደስ ይላል ወገኖቼ! እጅግ ደስታ ያለው አንድ መገለጥ ልነግራችሁ ነው። መጽሐፍ እንዲህ ይላል፣ እነኚህ ሰባቱ ቀንዶች፣ እነኚህ ሰባቱ ዓይኖች ወደ ምድር ተልከዋል ይላል። የበጉ ቀንድ የመንግስቱ ኃይል፣ የበጉ ዓይን የበጉ ሕይወት፣ የበጉ ራእይ፣ የበጉ ፈቃድ፣ የበጉ destiny ዓይኖቹ፣ ኦ ኢየሱስ ጌታ ነው፣ ወደ ምድር ተልከዋል። እኛ መሃል አሉ። የክርስቶስ የመንግስቱ ስልጣን እኛ መሃል አለ። የክርስቶስ ሕይወትና ፈቃድ፣ በሰማይ የተደረገው የሕይወት ስርዓት፣ በዙፋኑ ላይ የተቀመጠው የእግዚአብሔር ሕይወት በመሃላችን አለ። የእግዚአብሔር ልጅ የኢየሱስ ቤዛነት ስንቀበል የክርስቶስ ከአብ የተቀበለው የዙፋኑ ሕይወት፣ እግዚአብሔርን የመምሰል ምስጢር፣ ጽድቅ፣ righteousness፣ የዘላለም ሕይወት። የዘላለም ሕይወት የእግዚአብሔር ሕይወት ነው። ከዙፋኑ የተቀበለው የእግዚአብሔር ሕይወት የተገለጠው Holy Spirit ነው። እኛ የእግዚአብሔርን ሕይወት መኖር የምንችለው ጽድቃችን እግዚአብሔር፣ ጥበባችን እግዚአብሔር፣ ቤዛችን እግዚአብሔር፣ ክብራችን እግዚአብሔር፣ ኃይላችን እግዚአብሔር፣ ስልጣናችን እግዚአብሔር የምንለው የበጉ ቀንድ የበጉ ዓይን እኛ መሃል ስላለ ነው። ምድር ላይ ወርዷል። ከእኛ ጋራ ነው። Seven spirit ከእኛ ጋራ ነው። The Spirit of the Lord, the Spirit of wisdom, the wisdom spirit of God መንግስቱ የተመሰረተበት፣ the spirit of understanding, the spirit of counseling, the spirit of power, the spirit of might, the spirit of knowledge, the spirit of fear of God ከእኛ ጋር። ደስ አላችሁ? ይህን ይዘን ነው ወደ ዓለም የምንሄደው። የዙፋኑን ሕይወት ይዘን ነው ወደ ዓለም የምንሄደው። ዓለም እየጠበቀን ያለን እኛ ኢትዮጵያውያንን በዚህ መንፈስ፣ በዚህ የ revival መንቃት፣ ድንገት Holy Spirit ሲመጣ እያለን ብዙዎቻችን ስንናገር revival ይሆናል ስንል እንደ አዙዛ Street ሊመስለን ይችላል። እንደ faith movement ሊመስለን ይችላል። አይደለም። በዙፋኑ ሕይወት ነው የምንገለጠው። በዙፋኑ ሕይወት ነው ወደ ዓለም የምንወጣው። ዓለም ክርስቶስ መንግስቱን ስልጣኑን በእኛ ያያል። አንድ ሰው ዘላለም ኢትዮጵያውያን ለመሆናቸው ምን ማረጋገጫ አለ ሊለኝ ይችላል። እኔ ልንገርህ፣ ትንቢተ ኢሳይያስ ምዕራፍ 18ን አንብበው፣ ቁጥር 4ን አንብበኳል። እንደዚህ ይላል፣ እነሆ በፀሐይ ጮራ፣ በሙቀት፣ በአጨዳ ወራት። አጨዳ ወራት ምንድን ነው?
Coming of Christ ነው። የክርስቶስ የመምጣት የመጨረሻው ስራ ነው። ራእይ 11 ላይ አለላችሁ። ራእይ 14 ላይ አለላችሁ። እነሆ ማጭድህን ዘርጋ፣ የምድር አጨዳው ደርሷል ይላል። የጌታ መምጫው ቅርብ ነው። እነሆ በደጅ ነው። ያዕቆብ ጌታ በደጅ ነው ሲል ገበሬ ፊተኛውንና ኋለኛውን ዝናብ በትዕግስት ይጠብቃል ይላል። ይሄ መንፈስ የበጉ ዓይንና ቀንድ፣ የዙፋኑ መገለጥ መቅረዝ መሃላችን ያለው የመጨረሻው የትውልድ የቤተ ክርስቲያን የመጨረሻ ሙላት፣ የቤተ ክርስቲያን የመጨረሻ ህይወት፣ የዙፋኑ መገለጥ ህይወት ነው። አይደለም? ክርስቶስ በቀኜ ተቀመጥ የተባለበት ሌላ አለ እንዴ? በቀኜ ተቀመጥ አለው። ኢየሱስ ክርስቶስ ምን አደረገ? ከአብ ተቀብሎ ሐዋርያት ሥራ ምዕራፍ 2 ላይ ወደ ምድር አፈሰሰው ይላል። ይኸውላችሁ ይሄ ቴሌቪዥን ይሄንን movement ነው እናንተ ውስጥ ለ revival የሚከተው። Revival revival ሚል ፊደል ሰምታችኋል። ምን አይነት መንፈስ፣ ምን አይነት እንቅስቃሴ፣ ምን አይነት perfection፣ ምን አይነት የዙፋን ክብር፣ ምን አይነት ስልጣን እንደሚገለጥብን በዚህ ቴሌቪዥን መልእክቶች ውስጥ፣ ትምህርቶች ውስጥ ታገኛላችሁ። ከደህንነት መንፈስ ጀምሮ እስከ እግዚአብሔር መቅደስ ሙሽራ እስከምንሆንበት ድረስ መንፈስ ቅዱስ በመሃላችን ሊሰራ በ seven spirit ተገልጧል። Seven spirit፣ seven spirit ይሄንን revival፣ ይሄንን የጌታ የፍጽምነት መንፈስና revival እዚህ ራእይ ውስጥ፣ እዚህ አገር፣ በዚህ ልብና መንፈስ ውስጥ ተወለደ። ከሌላ ስፍራ ሰምተን አይደለም። ሌላ አገር ላይ የተነሳ movement ልናራምድ አይደለም። እኛ ኢትዮጵያውያን ለዓለም ይዘን የምንወጣው የሚገለጥ ፀሐይ አለን። እንዲህ ይላል ትንቢተ ኢሳይያስ ምዕራፍ 18 ቁጥር 4፣ እነሆ ጌታ እንዲህ አለኝ፣ አሁን በጸጥታ በማደሪያዬ ሆኜ እመለከታለሁ። እንግሊዘኛውን ቃል ልጠቀም። The Lord said, I will take my rest. Now I sit in my temple. በመቅደሴ ውስጥ በጸጥታ ረፍቴን ተቀብያለሁ ይላል። ጌታን ለማሳረፍ ተጠርተናል እኛ ኢትዮጵያውያን። አንዳንድ ሰው ዘላለም አዲስ ኪዳን ነው እያልክ ተመልሰህ ኢትዮጵያዊ ትላለህ እንዴ? ዳግም የተወለደ መንፈስ ቅዱስ በዓለም ሁሉ አለ። አዎ አለ። ከኢየሩሳሌም ጀምሮ በይሁዳ፣ በሰማሪያ፣ ከአዙዛ Strait ጀምሮ በዓለም ሁሉ የወጣ revival አለ አይደል? ከኢትዮጵያ ጀምሮ፣ ከዚህ ትውልድ ጀምሮ ወደ ዓለም ሁሉ የሚሄድ የኢትዮጵያ ራእይ ተልኳል። ከኢትዮጵያ ይነሳል። የዙፋኑን ሕይወት፣ የ Holy Spirit የአካሉን አንድነት የሚማልዱልኝ ሶፎንያስ 3 ላይ ያሉት ሴት ልጆቼ ከኢትዮጵያ ወንዝ ማዶ የሚመጡ መካከለኛውን የዙፋኑን ሕይወት መካከለኛ ሆናችሁ ለዓለም እንድትገልጡ የኢትዮጵያ ሴት ልጆች ተጠርታችኋል። ሃይማኖት የለንም፣ ራእይ አለን። Seven Spirit ቴሌቪዥን የሰባቱ መንፈሶች ጥልቅ እውቀት በሚቀጥሉት ጊዜያቶች በስፋት እንማረዋለን። Movement ኣችን ነዋ፣ ወደ ዓለም የምንሄድበት ነዋ። አሁን ግን ሰባቱ መንፈሶች እነኚህ ናቸው። ሁለት ጥቅስ ልጨምርላችሁና ልጨርስ። በመጨረሻ ዘመን እነኚህ ሰባቱ መንፈሶች በየድምፃቸው ይገለጣሉ። ራእይ መጽሐፍ ምዕራፍ 10 ላይ በግልጥ ተቀምጦላችኋል። ራእይ ምዕራፍ 10 እንዲህ ይላል፣ ቁጥር 3፣ ቀኝ እግሩንም በባህር ላይ ግራውንም በምድር ላይ አኖረ፣ እንደሚያገሳም አንበሳ በታላቅ ድምፅ ጮኸ። በጮኸም ጊዜ ሰባቱ ነጎድጓድ በየድምፃቸው ተናገሩ። በየድምፃቸው ሰባቱ ነጎድጓድ። እግዚአብሔር መብረቅ እንደሆነ ታውቃላችሁ። የእግዚአብሔር ድምፅ መገለጥ ነጎድጓድ እንደሆነ ታውቃላችሁ። Holy Spirit ሐዋርያት ሥራ ምዕራፍ 2 ላይ ታላቅ ነጎድጓድ ድምፅ እንደወረደ ታውቃላችሁ። የዙፋኑ መገለጥ ድምፅ እንደሆነ ታውቃላችሁ። እርሱም Holy Spirit ነው። የዙፋኑ መገለጥ ድምፅም ሰባቱ ነጎድጓድ ናቸው። ሰባቱ ነጎድጓድ ደግሞ በየድምፃቸው the Spirit of the Lord, the Spirit of wisdom, the Spirit of understanding, the Spirit of counseling, the Spirit of እያልን ሰባቱ በየድምፃቸው በየድምፃቸው በየመገለጣቸው ውስጣቸው ባለው ኃይል፣ ጥበብ በጥበብ፣ ኃይል በኃይል፣ እውቀት በእውቀት በእኛ ትውልድ መሃል ይገለጣል። ይሄ ማለት የመንፈስ ቅዱስ ስጦታ እያልኩ አይደለም። መንግስቱ የተመሰረተበት የጥበብ መንፈስ፣ የእግዚአብሔር መንግስት የተመሰረተበት የመገለጥ መንፈስ፣ የመንግስቱ መገለጥ ኃይልና ስልጣን። የመንፈስ ቅዱስ ስጦታዎች በተለያየ መልክ ሊሰሩ ይችላሉ። የታምራት፣ የፈውስ ምናምን እየተባለ። አሁን ግን የበጉ አይኖችና የበጉ ቀንዶች እነኚህ ናቸው። ያነበብኳቸውን የመጽሐፍ ቅዱስ ክፍሎች በደንብ ይዋቸው። አንድ ነገር አትርሱ። በመጨረሻው ዘመን ነው ይሄ ራእይ ምዕራፍ 10 የሚፈጸመው። ለምን? ይሄ መልአክ ምን ብሎ ተናገረ? ቁጥር 7፣ ወደፊት አይዘገይም፣ ዳሩ ግን ሰባተኛው መለከት ሊነፋ ባለው ጊዜ ድምፁን በሚሰሙበት ዘመን ለባሪያዎቹ ለነቢያት የምስራች እንደሰበከ የእግዚአብሔር ምስጢር ይፈጸማል አለ። ከ seven spirit እንቅስቃሴ በኋላ ነገሮች ወደ ፍጻሜ ይመጣሉ። የመጨረሻው ዘመን እንቅስቃሴ ነው የምንለው ለዚህ ነው። ከዙፋኑ ሕይወት ቀጥሎ የሚመጣ movement የለም ወገኖቼ። የእግዚአብሔር የዙፋኑ ሕይወት movement ጀምሯል። አሁን ወደ ትውልዳችን seven spirit movement ን ይዘን እንወጣለን። ትንቢተ ዘካርያስ ምዕራፍ 4 ላይ የመጨረሻውን ቃል አንብቤ ጨርሳለሁ። እንዲህ ይላል ቁጥር 10፣ የጥቂቱን ቀን የናቀ ማን ነው? እነዚህ ሰባቱ ደስ ብሏቸው በዘሩባቤል እጅ ቱንቢውን ያያሉ። እነዚህም በምድር ሁሉ የሚዞሩ የእግዚአብሔር ዓይኖች ናቸው። የበጉ ዓይኖች አላልንም? በምድር ሁሉ ናቸው አላልንም? አሁንም ጌታ መንፈስ ቅዱስ ቱንቢው በሚለቀቅበት የቤቱ ዲዛይን በትክክል ማለቁን የሚለካው በሰባቱ መንፈስ እንቅስቃሴ ነው። ወደፊት በስፋት እንማራለን። ነገር ግን ቴሌቪዥናችን Seven Spirit ያልነው movement ኣችን seven spirit ስለሆነ ነው። የስያሜያችን ትርጉም መጽሐፍ ቅዱሳዊም አስተምሮ ይህንን ይመስላል።